ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ሩሲያና መጻሕፍቱ በዳንኤል ቶማስ ኢትዮጵያዊ። አሁን ግልጽ ያልሆነው አንድ ነገር ብቻ ነው። ይህም የሩሲያ ጉዳይ ነው። የሩሲያው መሪ ጉባኤውን በጣም ሲፈታተን እንደነበረ በአራቱ መጽሐፍት ላይ ተገልጿል። እነዚህ አራቱ መጽሐፍት የሳጥናኤል ጎል በኢትዮጵያ ቁጥር 1፣ ቁጥር 2፣ ቁጥር 3 እና ቁጥር 4 ናቸው። ለምሳሌ ከ7 ዓመት በፊት በወጣው በቁጥር አንዱ መጽሐፍ ውስጥ ሩሲያ ስብሰባውን ረግጣ እንደወጣች ይገልጻል። ፑቲን የጂ8 ስብሰባ ላይ እንዳመፀና ከአዳራሹም አፈንግጦ እንደወጣ በ2007 ዓ.ም. ወይም በ2014 እንደ አውሮፓውያኑ አቆጣጠር ነበረ ያነበብነው። እንደተባለውም ከ3 ዓመት በኋላ ሩሲያ ከጂ 8 ወጥታ G8 ይባሉ የነበሩ አገራት G7 ሊባሉ ችለዋል። ሩሲያ ከጂ 8 ስለወጣች በቁጥር ሁለቱ መጻሕፍት ላይ ደግሞ በጂ 20 ሀገራት ጉባኤ ላይ በተመሳሳይ ፑቲን ባልተለመደና ሁሉንም ተሰብሳቢ ባስደነገጠ ድፍረት አዳራሹን በራሱ ፈቃድ ለቆ ሲወጣና በሰብሳቢዋ በብሪታንያ ንግስት ቁጣ አዘል ትዕዛዝ የቫቲካኑ ጳጳስ በኃይል እንዲያመጡት ታዘው በግድ ጎትተው አንጠልጥለው እንደመለሱት ተጽፏል። በኃይልና ያለ ፈቃዱ ተጎትቶ መጥቶ አዳራሽ ውስጥ ከገባ በኋላም ለመሪዎች ጥያቄ ማቅረብ እድል ሲሰጣቸው የሩሲያ መሪ ያቀረበው ጥያቄ ከሌሎቹ መሪዎች የተለየና ያፈነገጠ እጅግ ሲበዛም ድፍረት የተሞላበት ጥያቄ ሲሆን ይህም ዋና ሰብሳቢዎቹን የእንግሊዝ ንግስትንና የቫቲካኑን ጳጳስ ጨምሮ ሁሉንም ተሰብሳቢ ያስደነገጠና ያበሳጨ ጥያቄ ነው ያነሳው። የሩሲያው መሪ እንደ ሌሎቹ የሀያል አገራት መሪዎች ሳይሽቆጠቆጥ ክብር ለልዑላችን ወዘተ ሳይል ይልቁንም ከወንበሩ ሳይነሳ እግሮቹን አነባብሮ ንግስቲቱን በንቀት ዓይን እያየ ካነሳቸው ጥያቄዎች ውስጥ አንዱ እንዲህ የሚል ነበረ። በእኛና በጭፍሮቹ እገዛ እንዲሁም ረቂቅ የቴክኖሎጂ ውጤት በሆኑ ኒውክለሮችና ሮቦቶች ታግዞ ልዑላችን ያሸንፋል ተብሏል። ነገር ግን ውጤቱ የተገላቢጦሽ ሆኖ ልዑላችን ቢሸነፍ ምን ይከሰታል? የምድራችን እጣ ፈንታስ ምን ይሆናል? የሚል ጭብጥ ያለው ጥያቄን ያቀረበው የሩሲያው መሪ በጉባኤው ዘንድ እጅግ ድፍረት የተሞላበት የተባለውንና ሁሉንም ታዳሚ ያስደነገጠውን ይህን መሰል የሽንፈት ጉዳይን የሚመለከት ጥያቄ ነበር የጠየቀው። በዚህም መላው ታዳሚ ሲደነግጥ፣ ሰብሳቢዋም በንዴት አይኖች ሲያፈጡበት፣ የቫቲካኑ ጳጳስም ወደ ኋላ ዞረው በብስጭት አይን ሲያስተውሉትና በከባድ ግልምጫም አንስተው ሲያፈርጡት፣ እርሱ ግን ምንም ሳይመስለውና ሳይሸማቀቅ ይልቁንም እየተሳለቀ ጥያቄ ነው ያቀረብኩት፣ መልስ እፈልጋለሁ ብሎ እንደመለሰ በሰፊው ይተርካል። ምንም እንኳን ለዚህ ጥያቄው በንግስቲቷ በኩል አስገራሚ ምላሽ ቢሰጠውም የትዕቢቱ ልክ ግን ብዙዎችን ግራ ያጋባና ጥርስ ያስነከሰ ሆኖ ነው የተተረከው። ይህም በራሱ ሩሲያ በራሷ መንገድ ልትጓዝ እንደተዘጋጀች ጠቋሚ ይመስላል። ቢሆንም የትም አትደርስምና አትፍጨርጨር የሚል መልስ ተሰጥቶት ነበረ። በዚህ መልኩ ነገሮች ያልተዋጡለት የሩሲያው መሪ በአራቱም መጽሐፍት ከሀያላኑ ጉባኤ ተቃራኒ በሆነ መልኩ እንደቀጠለ ነው የተተረከው። ይህ በተተረከልን በ3 ዓመት ውስጥም ሩሲያ በግሏ መራመድን መርጣ እየተጓዘች ነው የታየችው። G8 መሆናቸው ቀርቶ G7 አገራት የተባሉትም ሩሲያ ከህብረቱ በ2017 እንደ አውሮፓውያኑ አቆጣጠር ስለወጣች ነበረ። የጋዜጠኛ ፍስሐ ያዜ መጽሐፍ ደግሞ ለህትመት የበቃው በ2014 እንደ አውሮፓውያኑ አቆጣጠር፣ በእኛ አቆጣጠር ደግሞ በ2007 ዓመተ ምህረት ነው። በዚህም የሩሲያው መሪ በ2014 ጉባኤ ያሳዩት ንቀትና ቁጣ እንዲሁም እየረገጡ እየወጡ በኃይል ተጎትተው የመመለሳቸው ነገር በስፋት ተተርኳል። ሁኔታቸው ከህብረቱ እንደሚወጡ የሚያሳይ ነው ተብሎ እንደተጻፈውም ከ2ና ከ3 ዓመት በኋላ ሩሲያ ከጂ 8 ተቀንሳ G7 ተብለዋል።
እናም ይህ የሩሲያ ከሀያል ሀገራት ቡድን የማፈንገጥ ታሪክ እና አሁን ያለችበት ሁኔታ በራሱ መጽሐፉን ልብ ወለድ ነው ብለው ለወሰዱት አንባቢያን ልብ ወለድ ነው ከሚለው መላምት ይልቅ ኢ ልብ ወለድ እንደሆነ ለማስገንዘብ የሚረዳ አንድ ግብአት ተደርጎ መውሰድ የሚችል ነው። ይህ ነጠላ ታሪክ በራሱ መጽሐፍቱን ደግመን እንድናጤናቸው ከሚያደርጉን ነገሮች ውስጥ አንዱ ሆኖ እናገኘዋለን። እናም ያላነበባችሁ አራቱን ቅጾች እንድታነቧቸው፣ ያነበባችሁም ደግማችሁ እንድታዩቸውና ሌሎች ቀጣይ ነገሮችንም በጥልቀት እንድትረዱ ለማስታወስ እንወዳለን ሲል ዳንኤል ቶማስ ኢትዮጵያዊ መልእክቱን አስፍሯል። እኛ ደግሞ እስቲ ከወደ መጽሐፍቱ እንሂድና የሩሲያው መሪ ምን አይነት ነገሮችን ነበር የፈጸመው፣ ንግስቲቱ እና ደግሞ የቫቲካኑ ጳጳስስ ምን አይነት ምላሽ ነበር ሲሰጡት የነበረው የሚለውን እስቲ አጠር አድርገን እንመልከት። ተሰብሳቢዎቹ ይለናል የሳጥናኤል ጎል ኢትዮጵያ ቁጥር 2 መጽሐፍ። ተሰብሳቢዎቹ ከነቀንዶቻቸው እርስ በርስ እየተፈላለጉ ግንባር ለግንባር ገጥመው እያለ አስደንጋጭ ነገር ተስተዋለ። ከተሰብሳቢዎች ውስጥ አንዱ የነበሩት የሩሲያው ፕሬዝዳንት በአዳራሽ ውስጥ የሉም። የአዳራሹ መብራት በንግስቲቱ የእጅ ምልክት ጠፍቶ መልሶ በጭላንጭል ብርሃን እስኪተካ ድረስ የሩሲያው መሪ ከተሰብሳቢዎች የጂ20 ሀገራት መሪዎች ውስጥ አንዱ ነበሩና በቪዲዮ ይታዩ ነበረ። ሙሉ በሙሉ የአዳራሹ መብራቶች ሲበሩና ሁሉም ሲታይ ግን የሩሲያው መሪ በቦታቸው ላይ አልታዩም። በምን መንገድ እንደወጡም አልታወቀም። በዚህም በተሰብሳቢዎች በኩል ግራ መጋባት ተፈጠረና እርስ በርስ የሚያደርጉትን አስቀያሚ ነገር አቁመው የጋራ ጉርምርምታ ማስደመጥ ጀመሩ። ይህን ያስተዋሉት ንግስቲቱም ተዉት፣ ሲወጣ እያየሁት ነበረ፣ አትገረሙ፣ የትም አይደርስም፣ እስኪ ተከተለው፣ ሌሎቻችሁ ቀጥሉ በማለት ለጳጳሱ ትዕዛዝ ሰጡ። ጳጳሱም በታዘዙት መሰረት የጠፋውን ፕሬዝዳንት ለመከተል አኮበኮቡ። ጳጳሱ እንደተቀመጡ ከነወንበራቸው ወደ ላይ ከፍ ብለው እየተንሳፈፉ ያለ አንዳች ኮሽታ ድምፅ የአዳራሹን ጣራ አልፈው ሄዱ። በረሩ ወይም ተሰለቡ። ከዛ ብዙ አጸያፊ ነገራቸውን እነሱ ደግሞ አምልኮ ብለው የሚጠሩትን ነገር ከፈጸሙ በኋላ ቀደም ሲል ተከተለው ተብለው የተላኩት ጳጳስ በማይታመን መልኩ በአንድ እጃቸው የሩሲያውን መሪ እንደ ወፍ ታቅፈው ወንበራቸው ላይ እንደተቀመጡ እየበረሩ መጡና የአዳራሹን ጣራ አልፈው ስፍፍ እያሉ ቦታቸው ላይ አረፉ። በምትሃተኛ ዘዴያቸው ከመጡና ወንበራቸው ወለሉ ላይ ካረፈ በኋላም የሩሲያውን መሪ ለቀቋቸው። የሩሲያው መሪ ምንም ሳይመስላቸው ቀይ ሱፋቸውን እያራገፉና ኮሌታቸውን እያስተካከሉ በትዕቢት እንደተወጠሩ ወደ ቀድሞ ወንበራቸው ሄደው ተቀመጡ ይለናል። በሌላ ቦታ ደግሞ እንደዚሁ ሁሉም ተሰብሳቢዎች እጃቸውን ቀስረው ባለበት ጊዜ አሮጊቷ የእንግሊዝ ንግስት መልካም፣ ሁላችሁም ጥያቄ አላችሁ። ስለዚህ ከጂ8 አባል ሀገራት መሪዎች ልጀምርና ወደ ሌሎቻችሁ እሻገራለሁ አሉና የመጀመሪያውን እድል ለደፋሩና ለአወዛጋቢው ለሩሲያ መሪ ሰጡ። በጥላቻ ዓይን እያዩም ቢሆን ቶሎ እድል ሰጥቼ ልገላገል በሚል ይመስላል ቀጥል አሉ፣ ንቀት በሚነበብበት ዓይናቸው እያዩ። የሩሲያው መሪ እግራቸውን አነባብረው እንደተቀመጡና ደገፍ ብለው ዘና እንዳሉ ምንም አይነት አክብሮታዊ ሰላምታም ሆነ ክብር ለልዑላችን የሚለውን የተለመደ መግቢያ ሳያካትቱ በዚሁ ላይ ከመቀመጫቸው ሳይነሱ ቁጭ እንዳሉ ጥያቄውን አቀረቡ። አመሰግናለሁ። እኔ እንኳን ብዙ ጥያቄ የለኝም፣ ግን አያድርገውና ወይም ቢሆን ብዬ እንዳስብ ይፈቀድልኝና ልዑላችን ድል ባያደርግና ቢሸነፍ ምድርና በውስጧ ያለው ሰውን ጨምሮ ምን ይገጥመው ይሆን? ምንስ ይከሰታል? ልዑላችን በበላይ አካሉ ቢሸነፍ ምንድን ነው የሚፈጠረው? አመሰግናለሁ ብለው አንድ እጃቸውን ወደ ኋላ አድርገው የወንበሩ መደገፊያ ላይ በማሳረፍ የበለጠ ዘና ብለው እየታዩ ደገፍ አሉ። ንግስቲቱ በግልምጫ አንስተው አፈረጧቸው። ወዲያው ግን ግልምጫቸውን ትተው ንዴታቸው እንዳይታወቅባቸው ለመደበቅ እየታገሉ ፈገግ ለማለት ሞከሩ። ጳጳሱ ግን እሳት ለብሰው እሳት ጎርሰው ዞረው እያዩ በጥላቻና በንዴት ዓይን አፈጠጡባቸው። ተሰብሳቢው ሁሉ ወደ ሩሲያው መሪ እያየ ገላመጣቸው። ጠያቂው ምንም አልመሰላቸውም።
ዘና ብለው እግሮቻቸውን አነባብረው ደገፍ ብለው እንደተቀመጡ ሁሉንም በንቀት ያያሉ። በዚህ ጊዜ ንግስቲቱ የራሳቸውን ንዴት ዋጥ አድርገው ፈገግ ለማለት እየሞከሩ ግድ የለም፣ ጥያቄ የመጠየቅ እድል እስከተሰጠ ድረስ በእኛና በልዑላችን ፊት ማንም ያሻውንና የመሰለውን ጥያቄ ያለ ገደብ በነጻነት ማቅረብ ይችላል። ምክንያቱም ልዑላችን ፍጹም ዲሞክራሲያዊ የሆነ ልዑል ስለሆነ ነው። በገደብ አልባ የአስተሳሰብ ነጻነትና በገደብ አልባ የአኗኗር ስርዓት ያምናል። ልፋትና ጥረቱም ለእኛ በነጻነት መኖር ነው። ማንም ሳይገድበን በመሰለን መንገድ የመጓዝ፣ የመሰለንን ተግባር የመፈጸም፣ ያሻንን ጥያቄ መጠየቅና ምላሽም የማግኘት መብትን ልዑላችን ሰጥቶናል። ሁሉን እንድንችል ደግሞ የሁሉንም መልስ ማግኘት ያስፈልገናል። ልዑላችንም ሁሉም ጥያቄ እንዲመለስልን ይፈልጋል። አስፈላጊ ከሆነም ራሱ ወርዶ ምላሽ ሊሰጠን ይችላል። ስለዚህ ይህን በመጠየቁ ማኩረፍ አያስፈልግም። ዋናው ነገር ምላሽ መስጠት መቻል ነው። በልዑላችን ዘንድ የሚጠላውና የሚያስቀጣው ተግባር አይቻልም የሚል ቃልና የታዘዘውን ትዕዛዝ አለመፈጸም እንጂ ሌላው ሁሉ መብት ነው። ስለዚህ ነፃ ሁኑ። ነፃ ጥያቄ ማቅረብህንም አደንቃለሁ፣ ምላሹንም እሰጣለሁ በማለት ንግስቲቱ የሩሲያው ፕሬዝዳንት ባቀረበው ጥያቄ መሰረት ንዴታቸውን ተቆጣጥረው እንግዲህ ሲመልሱለት ተጽፏል በመጽሐፉም ላይ። እንደዚሁ ደግሞ በሳጥናኤል ጎል በኢትዮጵያ ቁጥር 1 መጽሐፍ ላይም የቫቲካኑ ጳጳስ ስለሱ ያላቸውን ስሜት የሚገልጽ አንድ ሀሳብ አለ። እሱንም እስቲ ጨምረን እንመልከት። ጳጳሱ አንገታቸውን ደፋ አድርገው ለውስን ሴኮንዶች በዝምታ ቆዩና ቀና በማለት ከርቀት ሆነው ነገር ግን ቅርብ እንዳሉ አድርገው በሚያሳዩቸው ሰርሳሪ አይኖቻቸው አፍጥጠው ተሰብሳቢውን በአትኩሮት ቃኙ። የየሀገራቱ መሪዎችም ከፍተኛ ፍርሃትና መንቀጥቀጥ በታከለበት ጉጉት የንግግራቸውን መጀመር ይጠባበቁ ነበረ። ከጥቂቶች ውጪ፣ ምናልባትም ከጂ8 ሀገራት መሪዎች ውጪ ሌሎች ፊት ለፊት በአካል ሲያዩዋቸው የመጀመሪያቸው ነውና ፍርሃታቸው የተለየ እንደሆነ በፊታቸው ገጽታ መረዳት ይቻላል። ጳጳሱ አይኖቻቸውን እያፈራረቁ በመላክ ሁሉንም አንድ በአንድ ይዩዋቸው እንጂ የሩሲያው መሪ ላይ ግን ከአንድ ደቂቃ በላይ የሆነ ጊዜ ወስደዋል። የሌሎች ሀገራት መሪዎች የጳጳሱን ዓይን በመፍራት እንደ ማቀርቀር፣ እንደ ማፈር፣ እንደ መፍራትና እንደ ማክበር ያለ መሸማቀቅ ሲስተዋልባቸው፣ በሩሲያው መሪ ዘንድ የነበረው ሁኔታ ግን የተለየ ነበረ። ሲያፈጡበት እሱም እንዳፈጠጠና አንገቱን እንኳን ሳይሰብር እይታቸውን እስኪያቆሙ ድረስ እንደጠበቃቸው ነው የሚታየው። በዚህ ላይ ብቸኛው እግሩን አነባብሮና በዝነጣ መልክ ደገፍ ብሎ ተቀምጦ የሚታየው የሩሲያው መሪ ብቻ ነበረ። ጳጳሱም ፍጥጥ፣ እሱም ፍጥጥ። በዚህ ጊዜ ሩሲያ ወደዚህ ህቡዕ ህብረት በተቀላቀለች ጊዜ የአሜሪካ መሪ በግሉ ቤተ መቅደሳቸው ድረስ ሄዶ ሹክ ያላቸው ነገር ትዝ አላቸው መሰል ደግመው በውስጣቸው አሰቡት። ያሰቡትንም ሳይታወቃቸውና በውስጣቸው የደገሙት መስሏቸው፣ ነገር ግን ብዙም በማይሰማ ድምፅ በሹክሹክታ ደግመው ተናገሩት። ይህም ድምፅ በቪዲዮ እየተቆራረጠ መሰማት ተችሏል። ትቅር ብዬ ነበር፣ ግን ተወዳጁ ልጄ ያለኝ ነገር አሳሳተኝ። ምን ነበር ያለው? አባቴ፣ ያለ ሩሲያ አዲሲቷን ዓለም መመስረት በራስ ላይ አደጋ መፍጠር ይመስለኛል። አደጋ ማለቱ ባያስኬድም አንዳች እንቅፋት መፍጠር ይሆን ይመስለኛል። እና ከሀሳባቸው ተመለሱ። ብቻቸውን በሚያልጎመጉሙ ሰዓት ተሰብሳቢዎች ሙሉ በሙሉ አይስሙ እንጂ የሆነ ነገር እየተናገሩ እንዳለ ገብቷቸው ነበርና ሲቁነጠነጡ ተስተውለዋል። አይሰማም ለማለት የቃጣቸውም ነበሩ። ጥቂቶች ግን ጸሎት መሆኑን ገምተው እስኪጨርሱ ጠበቋቸው። ጳጳሱም ያወራሁት ከራሴ ጋር ነው የሚል መልእክት በሚያስተላልፍ ሁኔታ ሹክሹክታቸውን ጨርሰው ሞቅ ባለ ድምፅ ቀጠሉ። እንግዲህ በመጽሐፍቱ ላይ የሩሲያው መሪ በዚህ አይነት ሁኔታ ነበረ የተገለጸው። አሁን ደግሞ እንደምናየው ከጂ8 ሀገራት አባልነት ወጥታለች ሩሲያ። አሁን ከዩክሬን ጋር ያለው ጦርነትም እንደዚሁ ስናይ ሩሲያን የማግለል፣ ሩሲያን ጥፋተኛ ለማስባል እንግዲህ ሀያላኑ በሙሉ እጅ ለእጅ ተያይዘው እየሰሩ ያለበት ሁኔታ ነው ያለው። እና እንግዲህ ምናልባት ፕሬዚዳንት ፑቲን ከዚህ ከጥልቁ አሰራር እያፈነገጠ ይሆን የሚለውን ለመጠየቅና ለመታዘብም እንሞክራለን።